አንድ ልቡ በፍቅር የተሰበረ ሰው በህይወቱ ማድረግ የሚገባቸው መሰረታዊ ነገር አለ። አንድ ሴትም ትሁን የሆነን ሰው በጣም ወዳ፣ በጣም አፍቅራው፣ በጣም በምታምነው ሰው ልቧ ከተሰበረ ከዛ ህመም መውጣት በጣም ሲበዛ ከባድ ነው። በነገራችን ላይ ከመውደድ በላይ መውደዶች የሚያስከፍሉትን ዋጋ መክፈል በጣም ሲበዛ ከባድ ነው። መውደድ በጣም ቀላል ነገር ነው። መውደድም መወደድም በጣም ሲበዛ ቀላል ነገር፣ በጣም ከባዱ ለመውደድ የሚከፈለውን ዋጋ መክፈል ነው። በተለይ ደግሞ በጣም የወደዳችሁት ሰው ልባችሁን ሲሰብራችሁ ወይ ደግሞ ስትከዱ ያንን ስሜት መቋቋም መቻል በጣም ሲበዛ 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 ትልቅ አቅምና ትልቅ ጉልበት ይጠይቃል። መወደድ የ18 ዓመቷም የ25 ዓመቷም የ30 ዓመቷም ትወደዳለች። የተከዳች ቀን ግን የ25 ዓመቷም የ20 ዓመቷም የ40 ዓመቷም ያንን ፍቅሩን መቋቋም አትችልም። በጣም በሰውነት ጠንካራ ነው፣ በጣም በአይምሮ ጠንካራ ነው የምትሉት ሰው በሚወደው ሰው ሲከዳ፣ አሊያም ደግሞ በጣም ያመነው ሰው፣ ተስፋ ያደረገበት ሰው፣ በታሪክ ያልጠረጠረው ሰው የሆነ ነገር ሲያደርገው ያን ህመሙን መቋቋም በታሪክ አይችልም። በነገራችን ላይ እድሜ ልክ መቼም የማትረሱት ምን አይነት ሰው መሰላችሁ? ልባችሁ ላይ የሆነ ጠባሳ ያሳረፈ ሰው። የወደዷችሁን ሰዎች ራሱ ልትረሱ ትችላል። መቼም ቢሆን በህይወት ዘመን የማትረሳው ልብ ላይ ጠባሳ አስቀምጠው የሄዱን ሰዎች መቼም ቢሆን አትረሳቸው። ለምን መሰል የማትረሳቸው? ምናልባት እነሱ ጎድተው ሄደዋል። ልክ የፖሊዮ ክትባት በልጅነታችን እንደተከተብነው ሁሉም ትከሻ ላይ እዚህ አካባቢ ጠባሳዋል። ጠባሳውን ደጋግመን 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 ብንነካው ያን ቦታ የማድማት ወይ ደግሞ የማቅላት አቅም አለ። ያ የልጅነት ህመም የመቀስቀስ አቅም አለ። አንድ በሚስቱ የተጎዳ፣ በባለቤቷ የተጎዳች፣ በፍቅረኛዋ የተጎዳች፣ በፍቅረኛው የተጎዳ ሰው እሷን ሲያስባትም ይሰማዋል። እሷን ላለማሰብ በሚያስብበት ጊዜም ይሰማዋል። ሁለት ጊዜ ነው የሚሰማው። ልክ እነሱ ሲመጡም ጎድተው ሲሄዱም ጎድተው ሁለት ጊዜ እንደሚያጠፉ ሁሉ መጀመሪያ በኋላ ላይ ለመርሳትም ስታስብ፣ እነሱን ለመርሳትም ስታስብም አሊያም ደግሞ መጀመሪያ የነበራችሁን ፍቅርና አንተ የከፈልከውን ዋጋም ስታስብ ይሰማል። ዞሮ ዞሮ አንድ ሴት በህይወት ዘመኗ ወንድ ወደ ህይወቷ ይመጣል። በጣም ችግሩ ምን እንደሆነ ልንገራችሁ። ወደ ህይወቷ ሰው ሲመጣ ወይ ደግሞ ወደ እሱ ህይወት ሰው ሲመጣ ሰውን እንደ ሰው ውደደው፣ እንደ ሰው ውደደው። Means ሴት ልጅ ናት፣ በጣም ቆንጆ ናት፣ በጣም ብዙ ፈላጊ ያላት፣ እንደ ማንኛውም የምትሳሳት ሴት ናት። Perfect ነች ብለህ ብታስብም እሷም ደግሞ perfect ነኝ ብላ ለአንተ ብትነግርህም ነገር ግን እንደ ማንኛውም የምትሳሳት፣ የምትወድቅ፣ የምታናድድ፣ የምታቃጥል፣ የተሻለ አማራጭ ካገኘች ምናልባት ልትሄድም የምትችል ላትሄድም የምትችል፣ አማራጭ ካገኘ ጥሎሽ ሊሄድ የሚችል፣ እንደ ማንኛውም ሰው ነገር ማስቸገር የሚችል፣ የሆነ ነገር የሚችል እንደ ሰውኛ። ይሄ የሰው ጠባይ ነው። በነገራችን ላይ መናደድ፣ መቆጣት፣ መናገር፣ መሳደብ፣ የሆነን ሰው ማስደሰት፣ የሆነን ሰው ማስለቀስ፣ ይሄ የሰው ጠባይ ነው። የሰው ተፈጥሮ ነው። ስሜት አለን። አይምሮ ያለው ሰው፣ ስሜት ያለው ሰው፣ መንፈስ ያለው ሰው ሰውነትን ሰው የሚያስብሉ ባህሪያት አሉ። እንግዲህ ልክ በመጽሐፍ ቅዱስ የሰው ልጅ ከአራቱ ባህሪያተ ስጋና ከሶስት ባህሪያተ ነፍስ ላይ ተዋህዶ ሰው ሆነ እንደሚባለው እግዚአብሔር ሰውን ፈጥሮ መጨረሻ ላይ የሕይወትን እስትንፋስ እፍ አለበት። ከዛ በኋላ አሁን የምንተነፈሰው ያንን እስትንፋስ ነው እንደምንለው ሰው ልጅ የሆነ ነገር አለው። ይሄ ስሜት ያለው ሰው ነው። ስሜት ያለው ሰው ደግሞ በዚህም ጥግ የሚሰማው ነገር አለ፣ በዚህም ጥግ የሚሰማው ነገር አለ። So መውደድ ሰውን እንደ ሰው ነው። በጣም ችግሩ ምንድነው? እኛ perfect በታሪክ የሆነ ቀን ምንም ልትል ማትችል፣ ልታጠፋ ማትችል perfect የሆነች አድርገህ የምታስብ ከሆነ እመነኝ perfect አድርገህ እሷ ማሰቡ በራሱ ችግር የለም።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ0977 4050 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
ችግሩ መሰለ ይሄን ተሸክማ የመኖር አቅም የላት። ለምን? ሰው ልጅ ናት። የሆነን ሰው እንደ ማንኛውም ሰው የሚያጠፋ፣ የሚቆጣ፣ የሚናገር፣ የሚበድል በቃ እንደ ማንኛውም ይሄን ስሜት ያለው ሰዎች ችግራቸው ምንድነው? በጣም perfect እንደሆኑ ሰው ላይ ይስላሉ። ከዛን ሰው እንደዛ ይጠብቃቸዋል። ከዛ ሰው የጠበቀውን ሳያገኝ ሲቀር የሆነ ጊዜ ላይ እነሱን ይንቃቸዋል። ሰውም መጀመሪያ እንደዛ መጠበቅ የለበትም። ያ ሰው እንደዛ መሳል የለበትም። ሴትም ከሆነች perfect ንጹህ ሴት እንደሆነች መሳል የለባትም። ወንድም perfect የሆነ ንጹህ፣ እግዚአብሔር በረዳኝ አቅም እንዲህ ለመሆን የምጥር ሰው ነኝ፣ እንደዚህ አይነት አመለካከት አለኝ፣ በራሴ እተማመናለሁ። ይሄ ደስ የሚል ነገር። ነገር ግን በቃ ምንም ነቅነቅ ያላለ perfect የሆነ ሰው አድርጎ ከሳለ፣ ሰዎችም እንደዛ ካሰቡት በጣም ተሳስተዋል። So ሰውን የምትወደው እንደ ሰው ነው። ልክ ለምሳሌ እግዚአብሔርን የምትወደው እንደ እግዚአብሔርነቱ ነው። ለምሳሌ እግዚአብሔር አምላክን በፍጹም ሀሳብ፣ መንፈስ፣ ምን ምን ውደደው። ማንን? እግዚአብሔርን። በዛ ደረጃ ብትወደውም የሚገባ ብትወደውም እንደዛ የሚወደድ ስለሆነ ሰዎችን እንጂ በሀሳብም በመንፈስም በፍጹም ሀሳብ መንፈስ ደመነፍስ ሁሉን ሰው ብትወድስ አንድ የሆነች ትንሽ ስህተት ያገኘህባት ቀን እላይ ሰማይ ላይ ወጥቶ ወደ መሬት ፍርጥ እንደሚል ሰው በቃ የሆነ ነገር ወደ ላይ ወጥቶ ከዛ መሬት ላይ ፍጥፍጥ እንደሚል በራከው መጠን ነው ጉዳት የሚወሰነው። አንተ ወደ ላይ በራከው መጠን። ዞሮ ዞሮ point ኤ ሰውን አትውደዱ አይደለም። በጣም እንደ መውደድ ደስ የሚል ነገር የለም። በነገራችን ላይ አለመወደድ የሚመጣው ካለመውደድ ነው። የሆነ የፍቅር ረሃብ በህይወቱ ካለ እመነኝ የሆነ የመውደድ ችግር አለ፣ አትወድም ማለት ነው። የሆነ የፍቅር ረሃብ በህይወትሽ ካለ አትወጂም ማለት ነው። ትልቁን፣ ትንሹን፣ ድሃውን፣ ሀብታሙም አትወጃቸውም ማለት ነው። ጎረቤቱንም፣ ዘመዱንም፣ እህትንም፣ ወንድምንም፣ አማችንም መውደድ እንደሚገባሽ መጠን አትወጂም ማለት። ከወደደች በምትወደው መጠን ጥሩ feedback አላት። ያ ግን ማለት side effect የለውም አይደለም። በነገራችን ላይ የሆነ መውደድ አለ። መውደዱ መካከል የሚያስከፍለው ዋጋ ለምሳሌ ጥሩ ህይወት ትፈልጋለህ። በጣም የሚያምር ቤት፣ የሚያምር መኪና፣ የሚያምር አለባበስ፣ የሚያምር ሽቶ፣ የሚያምር ሰዓት፣ ሳትጨናነቅ ገንዘብ ከኪስ አውጥተህ የፈለግከውን ነገር ማድረግ ትፈልጋለህ። ይሄን የምትፈልገውን ነገር እንዴት ነው የምታደርገው? ዝም ብሎ ብድግ no። ሰዎች በተኙ ሰዓት እንኳን አንተ ስራ ሰርተህ ሰው ተኝቷል አይደለ? ለእነሱ እንቅልፍ ጊዜ ለአንተ የስራ ሰዓት ሆኖ ቁጭ ብለህ ከሰራ እመነኝ የጊዜ ጉዳይ ነው። ያ የምትፈልገውን ህይወት ትኖረዋለህ ወይ? ምንም ጥያቄ የለም። ያን ግን የምታደርገው ውጤቱ ላይ focus አይደለም፣ ስራው ላይ focus አድርገህ ከሰራ ሰዎች በተኙ ሰዓት ላይ፣ ሰዎች በሚዝናኑ ሰዓት ላይ፣ ሰዎች በሚስቁ ሰዓት ላይ ኮስተር ብለህ serious ሆነህ ጎንበስ ብለህ ከሰራ የሆነ ሰዓት ላይ አንተ ነገ በነፃ የምትኖር ሰው ትሆናለህ። የሆነ በነፃ እየኖረ ያለ ሰው ትሆናለህ። የሆነ ቦታ ዋጋ የከፈሉ ሰዎች የሆነ ቦታ በነፃ ስለሚ ዞሮ ዞሮ point ኤ ምንድን ነው? አለመወደድ የሚመጣው ካለመውደድ ነው። በጣም መሰበር ደግሞ የሚመጣው ሰዎችን በመውደድ በሚገባን መጠን ባለመውደድ ነው። ሰዎችን እንደ ሰው ባለማየት ነው። እንደ ማንኛውም የምታጠፋ፣ የምትናገር፣ የምትቆጣ ስጋ ያላት የሰው ተፈጥሮ ከሌላ ፕላኔት የመጣች ሳይሆን ከዚሁ ፕላኔት ያለች environmental affect ሊቀይራት የሚችል፣ ሊለውጣት የሚችል፣ mindset ቷን ሊቀይር የሚችል ሴት እንደሆነች አስበህ ልጅቷን ውደዳት። አንቺም ሀብት ሊለውጠው ምን ሊለውጠው እንደሚችል እንደ ማንኛውም እንደ ደካማ ሰው ልታግዢው እንደሚገባው፣ አጠገቡ ልትሆኝ እንደሚገባ፣ አጠገቧ ልትሆን እንደሚገባ ሰው አድርገህ ውደዳት። እንደዛ ከሆነ እኔ እመነኝ ለዘላለም ነው እያረፍክ የምትሄደው። ሰውን ግን ብድግ አድርገህ እንደሰማ እንደንትን ስቀል እኔ ነግሬያቸዋለሁ። ያለፈው እሑድ ሽምግልና ነበርኩና ገና ወጣት ነው በነገራችን ላይ 31 32 ዓመት ነው። ለ7 ዓመት የሚያውቃት ሴት ናት። ለ7 ዓመት በታሪክ በታሪክ ራሱን ይጠረጥራል እንጂ እሷን ጠርጥሯት አያውቅም። በታሪክ እሷ በመረጃና በማስረጃ ከወንድ ጋር ተያዘች። ላለፉት ረጅም ጊዜያት እንግዲህ በጣም ጨዋ የምትባል ቀና ብላ እንትን ማታ አንተ ባትኖር በህይወቴ ብላ የምትምል የምትገዘት በጣም የሚገርማችሁ ይሄንንም እሱ እስከደረሰባት ሰከንድ ድረስ እሷ ሰማይ ጨብጣ ምድር ጨብጣ የእናቴ አጥንት የአባቴ አጥንት ብላ ትምል ነበር። እኔ ሰዎች በምን ደረጃ እንደሄዱ አንዳንዴ በጣም ነው ጥያቄ የሚሆንብኝ። ምን ሆነናል? አንዳንዴ እኮ ራሳችሁን ታያላችሁ አይደል? እኔም ራሴን አያለሁ። በምን ደረጃ ሄድን፣ በምን ደረጃ ጨካኝ ሆነ ብላችሁ ስትሉ በጣም ሲበዛ ከባድ ነው። ከሰውነት ባህሪ እየወጣ እንግዲህ በዛ ደረጃ ምላ ተገዝታ ከዛ በኋላ ደግሞ ማስረጃውን አመጣ። እኛ ብዙ ጊዜ ሴቶችም ሲሆኑ በቃ አምጣ ያንን ማስረጃ ይላል። በቃ ማየት እፈልጋለሁ ያንን ማስረጃ አምጣ ይላል። ያንን ማስረጃ ግን በጣም የሚገርመው ምን አይነት ማስረጃ እንዲያሳይሽ ትፈልጊያለሽ? በጣም ሲበዛ ሲበዛ የሚገርመው እሱ ነው። በቃ አምጣ ማስረጃ ፔንሲዮን ውስጥ ገብቶ ቀርጾ እንደዚህ አይነት ማስረጃ አለ። የሆነ ሰው በቃ ማስረጃ አለኝ ካለ አንተ ገብተህ የሆነ ሰው ጋር ሴክስ ስታደርግ አይደለም፣ በቃ እዛ ሄዳል አይደለ? በቃ መሄድ በቂ ነው። የሆነ ቦታ ገብተሃል አይደለ? በቃ መግባት በቂ ነው። ሰውየው ማስረጃ ከሆነ የፈለገው በቃ ያ ሰው ያ በቂ ማስረጃ ነው። ነገር ግን በቃ ማስረጃ አምጪ ምናምን ብላችሁ የምትገዘቱ ሰዎችም ተጠንቀቁ። ዞሮ ዞሮ point ኡ በጣም በፍቅር ለተጎዳችሁ ሰዎች ከእንደዚህ አይነት ስሜት እንዴት መውጣት ትችላል? የመጀመሪያ ልብ አንደኛው አንደኛ ነው፣ ሁለተኛው እስኪመጣ ድረስ ሁለተኛው አንደኛ ነው። ምን ካለ ሁለተኛው ከመጣ በኋላ መጀመሪያ በጣም ወዳችሁ በቃ አንደኛ የሆነ ፍቅር ነው የያዘኝ፣ ከሷ ውጭ ሰው አልወድም፣ ፍቅር አንዴ ነው ይባላል። አንዴ የምንወድበት መንገድና መጠን በጣም በደመ ነፍሳችን ራሳችን ሰተን ነው የምንወደው። ከዛ የተነሳ ያ የመጀመሪያው አንደኛ ነው። ግን ሁለተኛው ላይ አንደኛ የሆነ የሚገርም የተሻለ ነገር ከመጣ እሱም አንደኛ ነው። ብዙ ጊዜ ያው ፍቅር አንዴ ነው ይባላል። አዎ በጣም ለነፍስ የምትወደው አንዴ ነው። ነገር ግን ሁሌ ፍቅር አለ፣ ዓለም ላይ ሁሌ ፍቅር አለ። ማንም ሊወድ ይችላል። ማንም የምትወድ ከሆነ ግን አንዴ ነው የምንለው ምንድነው? ያ የመጀመሪያ ይሄ በድንግል ልብ አለ አይደለ? ወዶ ሳያቅ ወዳ ሳታቅ ለመጀመሪያ ጊዜ ከመልክ መልክ፣ ከቁመና ቁመና፣ ከገንዘብ ገንዘብ፣ ከ treatment፣ ከፍቅር፣ ከጠረን፣ ከእያንዳንዱ ነገር ሁሉን የሰጣት ወይ ደግሞ ሁሉን የሰጠው ወንድ ካገኘች ይሄ ነፍሷ ውስጥ ይገባል። መቼም ቢሆን እንደዚህ ልወድ አይደለም አልችልም ብላ ታስባለች። እውነትም ደግሞ እንደዛ ያንን ሰው የሚመስል ሰው በህይወቷ አይመጣም። ከዛ የተነሳ በቃ ፍቅር አንዴ ነው ትላለች። እሱም እውነትም እንደዛች አይነት ሴት በህይወቷ አትመጣም። ከዛ የተነሳ እውነትም ፍቅር አንዴ ነው ይላል እንጂ መቼም ቢሆን ትወዳላችሁ። በተደጋጋሚ ሰው ወዶ ያውቃል። ስንት ልብ ኖሮት ነው እንዳትሉ። ምክንያቱም ሰው አንድ ልብ አለው፣ ይወዳል። አንዱ ልክ ሲከዳችሁ፣ አንዱ አልፈልግም ሲላችሁ፣ ልክ ዮሴፍ የሆነ ቦታ ሲሸጥ የሆነ ቦታ እንደተገዛው አንዱ አልፈልግም ብሎ ሲጥል አንዱ ደግሞ ያነሳቸዋል። እና በፍቅር ልቧ ለተጎዳ ለተከዳች ሴት መድኃኒቱ ምንድን ነው? ነገ መውደድ እንደምትችልና ራሷን ማረጋጋት፣ ህይወት እንደምትቀጥል ማሰብ ነው። ህይወት ምን ጊዜም ይቀጥላል። እኔ በተደጋጋሚ ነግራችሁ አንድ potential በእድሜ ልካችሁን ይኑራችሁ። አንድ ትልቅ አቅም፣ እሱ አቅም ምንድነው? ተስፋ ያለመቁረጥ። መቼም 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 ቢሆን አንደኛ በጤናም በሉኝ፣ ዶክተር ዛሬ ትሞታለህም ይበል። ጠንቋዩ ጋር የሄደውን ሰውዬ ነግራቸዋል። ጠንቋዩ ጋር ሄዶ ጠንቋዩ ምን አለ? ከነገ ወዲያ ትሞታለህ አለው። ጠንቋዩ ያወራው ምንም ነገር ሆኖ አያውቅም። ግን ሰው አምኖ ስለሚሄድ ያ እምነት ነው አይምሯቸው ላይ ያ ነገር ፈጥሮ ያ ነገር እንዲሆኑ የሚያደርገውና ከ3 ቀን በኋላ ትሞታለህ ተባለ። ንብረቱን እንዳለ አከፋፍሎ ጨረሰ። በቃ even ገላውን ሬሳ ማጠቢያ ውሃ ሳይቀር አዘጋጁ። እውነትም ሰዓቷ ስትደርስ ሰውየው ሞተ። ምንድነው? በቃ ሞታለሁ ብሎ አምኗል። ይሄን ያህል እምነት power አለው። ሞታለሁ ብለህ ካሰብክ በቃ ትሞታለህ፣ ምንም ጥያቄ። እግዚአብሔር እድሜ ከሰጠኝ ግን እኖራለሁ፣ የተሻለ ሰው እወዳለሁ ብለህ ካሰብክ ትወዳለህ፣ ምንም ጥያቄ የለም። በቃ እሷን ካጣው ራሴን ነው ማጣው ብለህ ካሰብክ አዎ ለተወሰነ ጊዜ ራስህን ታጣለህ፣ እስከ መጨረሻውም ራስህን ታጣለህ። No፣ በቃ ይሄ ነገር ያጋጥማል በሰው ላይ። ልክ ስትወድ መከዳት ያለ ነው።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09774050 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
ልክ ስትወጂ መከዳት ያለ ነው ብላ በቃ ራሷን 24 ሰዓት busy ካደረገችስ ከቁስሉ ከዚህ ከቁስሉ እየራቀች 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 ስትሄድ ከዛ ነፃ እየሆነ ትሄዳለች። ከዚህ ቁስል እየራቀች ስትሄድ ከህመሙ ነፃ እየወጣች ትሄዳለች። ስለዚህ አሁንም የሆነ ሰው ከጉዳት ወይ ደግሞ ከህመም ስሜት መውጣት ከፈለገ የመጀመሪያው የመጨረሻው ማድረግ የሚገባው ነገ ህይወት እንደሚቀጥልና መቼም ቢሆን ተስፋ መቁረጥ እንደሌለበት። እዚህ ቦታ ላይ አንድ ነገር ልጨምርላችሁ። የሚያማችሁ ለምን መሰላችሁ? ያለሷ ህይወት መኖር ስታስበው ያማሃል። ከእሷም ጋር መኖርንም ስታስበው ያማሃል። ሁለቱም ስለሚያሙ ያለሷ መኖርን ስታስበው ሌላ ጥያቄ፣ በቃ ልብ በጣም ይረብሻል። ከእሷ ጋር መኖርን ስታስበውም ደግሞ እሷ አትፈልግም። ከዛ ደግሞ ምን ታስባለህ? ብቻዬን እንዴት ነው የምኖረው? ብቻዬን እንዴት ነው የምኖረው ትያለሽ። ከዛ የተነሳ ህመሙ ቁስሉን ትነካኪያለሽ እንዳይድን። ስለዚህ በተቻላችሁ መጠን በጣም ከጉዳት ማገገም የምትፈልጉ ከሆነ በታሪክ በህይወታችሁ ተስፋ አትቁረጡ። ነገ የተሻለ ሰው ይመጣል በህይወቴ ብላችሁ የመጀመሪያ እመኑ። ከዛ ውጭ ደግሞ ከዛ ጠባሳ ለመራቅ ወስኑ። ከዛ ቁስል ከዛ ጠባሳ ለመራቅ ወስኑ። ያኔ የሚገርም ለውጥ ህይወታችሁ ላይ ታዩበታላችሁ። ቀጣዩ ደግሞ እንግዲህ ሁሌ ነው የምላችሁ፣ ብዙ ነገሮች ላይ ጸሎት በጣም ይረዳል ነው። በጣም ይገባኛል። በጣም ሰው ህመም ላይ ቁስል ላይ ያለ ለመጸለይ ራሱ በጣም እንደሚከብድ ያውቃል። በጣም challenge ላይ ስትሆን ለመጸለይ ራሱ ይከብዳል። ለዛ ነው መጸለይ ያለብን። ለመጸለይ ራሱ ድጋሜ መጸለይ ያለብን። ያ ነው አቅም የሚሰጥ። ስለዚህ በተቻለ መጠን የተወሰነ ወጥነት ያለው በመንፈሳዊ ትንሽ ጠንከር ማለት ወደ እግዚአብሔር መጠጋት። ለካ እሱ ብቻ ነው እንዴ የማይክደው? ለካ ሰዎች እንዲህ ማድረግ ይችላሉ እንዴ? ስትገፉም ስትሰደቡም የተወሰነ ወደ እግዚአብሔር ጠጋ ስትሉ ትንሽ ትጽናናላችሁ። እንግዲህ ስፖርት ሶስተኛው ደግሞ ስፖርት እንግዲህ ሰው ልጅ ለሆነ ሁሉ ይህን ቪዲዮ ለምትሰሚ 50 ዓመትም ይሁን 40 ዓመትም ይሁን 20 ዓመትም ይሁን ብቻ በህይወት ዘመናችሁ አንድ ትልቅ በቃ በህይወታችሁ ትልቅ ነገር ማድረግ ለራሳችሁ፣ ራሳችሁን የምትወዱ ከሆነ አንድ ለራሳችሁ የምትውሉት ትልቅ ውለታ ስፖርት ስሩ። ስፖርት መድኃኒት ነው። በነገራችን ሂፖክራተስ የሚባል የሕክምና ምሁር ወይ ደግሞ ሊቅ ፈላስፋ አለ። ምን ይላል? የሰው ልጅ ምግቡ ራሱ መድኃኒቱ ነው፣ መድኃኒቱ ራሱ ምግቡ ነው ይላል። ወደ ውስጥ የሚገባው መድኃኒትክ ነው፣ ምግብክ መድኃኒትህ ነው፣ መድኃኒትህ ደግሞ ምግብ ነው። የምንበላው መድኃኒት እንደሆነ ስንቶቻችሁ ታውቃላችሁ? በቃ በየቀኑ የምትበላው የሰውነት የአይምሮ የእያንዳንዱ ነገር መድኃኒት እንደሆነ ስንቱ ሰው ያውቃል? So ሂፖክራተስ ከዚህ እንግዲህ የሕክምና ሊቅ ነው፣ ጀማሪ ነው እና በቃ ምግብ ራሱ መድኃኒት ነው፣ መድኃኒት ደግሞ ራሱ ምግብ ነው። So ስትበላ መድኃኒት እንደሚበላ ሰው ብላ። So አንዱ የሰውነት መድኃኒት ስፖርት ነው ወይ?
100%። So ከእንደዚህ አይነት stress ለመውጣት ስፖርት ከሰራችሁ፣ በተለይ ደግሞ ራሳችሁን በሌሎች ነገሮች፣ በተለይ በስራ፣ በዘመድ፣ በመንፈሳዊ ሕይወት፣ በሌላ በሌላ መሰራት ያለበት የሚታጠብ ልብስ፣ የሚሰራ ጥፍር መቁረጥ፣ ፀጉር ቤት መሄድ፣ ራስን busy ካደረግከው እመነኝ ከዛ ስሜት ትወጣለህ። ቁጭ ብለህ ላሰላስለው ካልክ ግን ዘፈኑ ያስለቅሳል፣ መዝሙሩ ያስለቅሳል፣ ፊልሙ ያስለቅሳል። በዛ ላይ search አድርገህ መስማት የምትፈልገው በቃ የተከዳ ሰው ለምን ሄደ ሄደ ስም ህመሙ ጋር ነዋ ቁጭ ማለት የምትፈልገው፣ ራስን እዛ ውስጥ መደበቅ ትፈልጋል። ልትቅም ትችላል፣ ልታጨስ ትችላል፣ ወደ ሱሶች ልትገባ ትችላል፣ ልትገቢ ትችያለሽ። እኔ በዚህ አይነት ህይወት ውስጥ ሲጃራ ጫሽ የሆነች customer አለችኝ እና ለምንድን ነው ወደዛ የሆነችው? ከህመሙ ለተወሰነ ጊዜ ለማገገም ብላ የሆነ ነገር ስር ሸሽታ ቁጭ አለች። ከዛ በኋላ ከዛ ህመም ትንሽ ሸሸች። ከዛ ለዘላለም ከዚህ ህመም ደግሞ መሸሽ አቃታት። ዞሮ ዞሮ በጣም ከህመም የተከዳችሁ፣ ልባችሁ በፍቅር የተሰበረ ሰዎች በህይወት ዘመናችሁ እነዚህ ነገሮች ካሰባችሁ እመኑኝ ያልኳችሁ ነገ በህይወታችሁ በጣም የተሻለ ሰው መጥቶ ለካ ይሄም ያልፋል እንዴ ትላለህ። ያም ደግሞ የተሻለውም ሰው የምትሉ ሰው ደግሞ ያልፋል። በዛው መጠን ደግሞ ትላንትና የተመካባት ጥላ ሄዳ ዛሬ የተሻለ ሰው ታገኛለህ። ያም ደግሞ ያልፋል። ህይወት ላይ በቃ የሆነ ነገሮች ይመጣሉ። እንደየ ችግሮቻቸው መፍትሄ እየሰጠ ህይወት ችግሮችን እየፈቱ መኖር። በቃ የሆነ ነገር ገጠመ ካደለ how to እንዴት ነው manage የማደርገው፣ እንዴት ነው solve የማደርገው ብለህ ማሰብ ነው እንጂ ቁጭ ብለህ እዛ ውስጥ ካለህ ግን እመነኝ ያልኩ የረጅም ጊዜ ስቃይ የትንሽ ጊዜ ደስታ፣ ትንሽ ጊዜ ስቃይ ረጅም ጊዜ ደስታን ግን ከመረጥክ ወይ ደግሞ ከመረጥሽ እመኚኝ የተሰበረው ልብ መጠገን ትችያለሽ ለማለት እወዳለሁ። ወጣቶች ስትሆኑ ደግሞ በጣም ብዙ ኃላፊነቶች አሉ። የትምህርት ኃላፊነት አለብህ፣ የቤተሰብ አለ፣ ብዙ ነገሮች አሉ። መስራት አለብህ፣ መማር አለብህ። በየቀኑ ስለ ወደፊት ህይወት ማሰብ አለብህ። እሱን ደግሞ ለማሰብ at least የፍቅር ህይወት ደህናና ሰላም መሆን አለበት። አመሰግናለሁ። በትዳርም በፍቅር ህይወትም እንግዲህ ልባችሁ የተሰበረ ሰዎች at least የተወሰነ ነገር ያግዛቸዋል ብዬ ተስፋ አደርጋለሁ። በቀጣይም ደግሞ የተወሰነ ሀሳቦችን ጨምሬ ይዤ እመጣለሁ። ቤቴን ማዳን ትዳሬን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ፣ ስነ ልቦናዊ ምክር የምትፈልጉ ከሆነ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። በዛው መጠን ደግሞ ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። በቅርብ ጊዜ ደግሞ ያላገባችሁ ወጣቶች ነፃ ስልጠና እንጀምራለን። ተከታተሉ። ለበለጠ መረጃ 09774050 ላይ ደውሉ።